ረሱልላህ። ውድ የአወሊያ ጀማዓዎች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ የአሁነኛው ቪዲዮ ላይ ደግሞ የመጣሁት Excel ላይ አንዳንድ ነገሮች በምትሰሩበት ሰዓት የሚያስቸግሯችሁ ከአንዳንድ ወንድሞች የተጠየኩት ነበሩና እነሱን ምናልባት ሌሎችም ጋር ሁላችሁም ጋር ካለ እሱን እንድትጠቀሙበት ከማሰብ አንጻር ነው። እሱ ምንድነው? ቴሌግራም I mean Excel ላይ በምንገባበት ሰዓት የተለያዩ ነገሮች ያጋጥሙናል። ለምሳሌ እኛ system ኡ ላይ በምንገባበት ሰዓት እዚህ ከፍተን ስንጠቀም መሙላት በምንፈልግበት ሰዓት ወይ ደግሞ ኮፒ በምናደርግበት ሰዓት እኛ system ኡ የተሰራው የትምህርት ቤቱ የ roster system ኡ የተሰራው የተማሪዎቹ ውጤት ተማሪዎቹ ስም የሚቀመጠው normally በአንድ column ላይ ብቻ ነው። እዚህ ጋር እንደምታዩት ይሄኛው በአንድ column ነው ያለው። የአባቱም የልጅም ስም እስከ አያቱ ድረስ ከሆነ እስከ አያቱም ድረስ ያለው በአንድ column ላይ ነው የሚቀመጠው። በዛ መልኩ ነው የተሰራው። እኛ ደግሞ ተማሪዎቻችን ክፍያ የሚከፍሉበት በአዋሽ ባንክ ስለሆነ አዋሽ ባንክ ደግሞ የሚያመጣልን በሶስት አይነት መልኩ ነው። የአባት በአንድ፣ የልጅ ባንድ፣ የአያቱ ባንድ አድርጎ በሶስት column አድርጎ ነው የሚያመጣው። ስለዚህ እሱን እንዴት አድርገን ኮፒ እናደርግ? ይህ በጣም ተአብ ነው፣ በጣም ነው የሚያደክመን፣ ያሰለቻል፣ ያስጠላል። እንዴት አድርገን ነው ይሄንን የምናቀለው? ካልሆነ በጣም ነው የሚከብደን ብለው የጠየቁኝ ወንድሞች ስላሉ እሱን ለማንሳት ያክል ነው። System ኡን በተመለከተ ኢንሻአላህ ከቻልኩ አሁን ይሄን ከጨረስኩ በኋላም ቢሆን ካልሆነ ደግሞ ሰፋ ባለ ሰዓት ወይ ማታ ላይ ወይ ደግሞ ለነገ ጧት ለማሳወቅ ሞክራለሁ። እንዴት እንደሚሰራ ሁላችሁም ታውቃላችሁ ብዬ አስባለሁ። አምና ከተጠቀሙበት ከነበረው የተለየው ኦንላይን መሆኑ ብቻ ነው። ኦንላይን መሆኑ ብቻ ነው። አምና በደንብ ተጠቅማችሁበት የሰራችሁበት ካላችሁ ምንም የሚያስቸግር ነገር ስለሌለ ስለሱ ብዙም ላናወራ እንችላለን ማለት ነው። ለዛሬ ግን እዚህ ጋር የያዝኩትን እናንተ እንዴት አድርጋችሁ ኮፒ ማድረግ እንደምትችሉ ለምሳሌ በዚህ መልኩ ቢሆን እዚህ ጋር እንደምታዩት ይሄ full name ይላል። እዚህ አብደላህ አብዱራህማን ሁሴን የሚባል ተማሪ አለ። እዚህ ጋር ስሙ አለ። የሶስቱም ከልጁ እስከ አያቱ ድረስ ያለው ስም ባንድ ነው። እኛ system የሚቀበለው ይሄንን ነው። እዚህ ጋር ደግሞ first name፣ middle እና last name ተብሎ ደግሞ ለሶስት የተከፈላለ። ስለዚህ ይሄኛውን እንዴት አድርገን ነው ወደዚህ የምንመልሰው? ይሄኛውንስ ወደዚህኛው እንዴት አድርገን እናመጣለን? አስፈላጊ በሆነበት ሰዓት ላይ ወዴት ነው የምንቀይረው የሚለውን ለማየት ከፈለጋችሁ ማለት ነው። እሱ ይሄን ማወቅ ከፈለጋችሁ እንደዚህ ከሆነብን ለምሳሌ የተጠየቁ ጥያቄ ይሄኛውን ሶስቱን እንዴት ወደ አንድ እንመልሰዋለን? በምን መልኩ ነው የምናደርገው? ብዙ ተማሪ ስላለን እሱን ማስተካከል አንችልም የሚል ነው። ፎርሙላ ነው የምነግራችሁ እንዴት እንደምታደርጉ ለሁሌም የሚጠቅማችሁ ማለት ነው። ለአሁን ብቻ ሳይሆን በየትኛውም አጋጣሚ ስም ብቻ ላይሆን ይችላል። ሌሎች ነገሮችን በአንድ ላይ merge ማድረግ የምትፈልጓቸው ነገሮች ካሉ እነሱን የምትጠቀሙበት ነው። Excel ላይ አብዛኛውን ጊዜ ፎርሙላዎች በሚሰሩበት ሰዓት በ equal sign ነው የሚሰራው። Equal እንላለን። እዚች ጋር እኩል ይሆናል ምልክት እንጽፋለን። ከዛ ይሄንን ካደረግን በኋላ concat ብለን እንጽፋለን። በ C ማለት ነው። Concat እዚህ ጋር እንደምታዩት concat፣ confidence እና ሌሎችም አማራጮች ይመጣሉ። አሁን እኔ ይሄኛው ማይክሮሶፍቱ 2024 ነው የመጨረሻው ስለሆነ በዚህ መልኩ አጠር ያለውን ቆንጆውን የተመረጠውን ያመጣልኛል። አሁን ማይክሮሶፍታችሁ 2010 16 ከሆነ concat ሳይሆን concatenate ብሎ ሊያመጣ ይችላል። ሁሉም ቢሆን ችግር የለውም። ልክ እንደዚህ በምትጀምሩበት ሰዓት ይችኛቱን ሲያቀልምላችሁ እናንተ tab ን click ታደርጋላችሁ። እዚች ላይ እንዳለ ይሄንን tab ን click ታደርጋላችሁ። Tab ን click በምታደርጉበት ሰዓት የ concat ብሎ ቅንፍ ከፈተላችሁ ማለት ነው። ካልሆነም ደግሞ እንደሱ አማራጭ ካላገኛችሁ ይሄንን ቀጥታ መጻፍ ትችላላችሁ። Concat የ spelling ኡ capital እና small መሆኑ እሱ ለውጥ የለውም ማለት ነው። Case ኡ capital የሆነ small በየትኛውም ብትጽፉት ይቀበላል። በራሱ በኋላ ስለሚቀይረው ማለት ነው። ይሄን ካደረጋችሁ በኋላ ምንድነው የምታደርጉት? አሁን የምፈልገው እዚህ ጋር የምታዩትን ይሄኛውን አብደላህን አብዱራህማንን እና ሁሴንን በአንድ ማድረግ ነው። እዚች i column ላይ ብቻ ማስቀመጥ ነው የምፈልገው። ስለዚህ የመጀመሪያ የምፈልገውን ቦታ click አደርጋለሁ፣ select አደርጋለሁ ማለት ነው። Select ካደረግኩ በኋላ ሁለተኛ ላይ የምጠቀመው comma ነው። እያንዳንዱን ፋይል በምንሰራበት ሰዓት እያንዳንዱ ሴሉ ላይ የምናስቀምጣቸውን በ comma ነው የምንለየው። ይሄን እናደርጋለን። ይሄን ካደረግን በኋላ double quote እንጠቀማለን። Space እንሰጠውና ሁለተኛ አሁንም double quote እንዘጋለን። ይሄን ለምንድን ነው የምናደርገው ካላችሁኝ የመጀመሪያው ስምና ሁለተኛው ስም ላይ ልክ እዚህኛው ላይ እንደምታዩት full name የሚለው ስር ላይ እንደምታዩት አብደላህ ካለ በኋላ space አለው፣ አብዱራህማን ብሎ space አለ፣ ሁሴን ከዛ ሁሴን ነው ያለው። በዚህ መልኩ ሲሆን ቆንጆ ነው፣ አንድ ላይ እንዳያያዝብን ማለት ነው። እንደዛ እንዳይሆን እቺ በ quotation ውስጥ ያለችው space ናት። ይሄን ያክል space ስጠው ነው። ትልቅ አድርግ ነው ሰፊ ካደረግነው space ኡን ሰፊ ይሆናል። ካልሆነም በዚህ መልኩ አንድ space ብቻ በቂ ስለሆነ ማለት ነው። እሱን ካደረግን በኋላ መልሰን Comma እናደርጋለን። Comma ካደረግን በኋላ አሁን የመጀመሪያው ስም አለ፣ የልጁ ስም አለ፣ የአባቱን ስም ነው። ሁለተኛ ላይ space ካደረግን በኋላ F2 ላይ ነው ያለው። እኛ ሄደን select እናደርጋለን ወይ ደግሞ ቦታውን ካወቅነው በ F column እና በሁለተኛው row ላይ፣ ልብ በሉ፣ በ F column በሁለተኛው row ላይ፣ F column ይሄ ነው። ሁለተኛው row ደግሞ እንደዚህ ስንመጣ እዚህ ጋር የምናገኘው ማለት ነው። F2 ብለን መጻፍ እንችላለን። Comma እናደርግና ልክ እንደ መጀመሪያው space ያስፈልገናል። አንድ ይሄኛው እንደዚህ እናደርጋለን፣ comma እንዘጋለን። ከዛ መለያችን ነው የተለያዩ የሴሎቹ አንዱ ከአንዱ የምንወስዳቸው እዚህ ጋር ያሉት ሴሎች የነሱ የምንለይበት ነው። ይሄ መጨረሻ ላይ እንዲቀመጥልን የምንፈልገው የአያት ስም ነው። በዚህ መልኩ እናደርጋለን። ከዚህ በኋላ space ምናምን ስለማያስፈልገን ቀጥታ እዚህ ጋር concat ካለ በኋላ የከፈትነውን bracket እንዘጋዋለን። Enter ብንለው በራሱ ሊዘጋልን ይችላል። ነገር ግን formality ው ይሄኛውን በዚህ መልኩ ከዘጋን በኋላ አሁን ጨረስን ማለት ነው። Enter ነው የምናደርገው። እንደምታዩት ይሄው አብዱላህ አብዱራህማን ሁሴን ብሎ መጣልን ማለት ነው። ስሙ ነው የሚታየን ቀጥታ። እሺ ታዲያ ይሄንን ካደረግኩ በኋላ ምንድነው ማድረግ ያለብኝ? ለሁሉም ስሞች 500 ተማሪ ቢኖረኝ 500 እንደዚህ ነው የማደርገው አይደለም። ስለዚህ ለዚህ ደግሞ Excel ያው መሰረታዊ የሆነም በጣም ወሳኝ ነው የሚባለውም ለዛ ነው። አንድ ስራ ከሰራህ በኋላ ለሁሉም ማድረግ ትችላለህ። ከስር ለምሳሌ እኔ ወደ ስንት የሚደርሱ 20 ምናምን የሚደርሱ 27 ተማሪዎች አካባቢ ያሉኝ እነዚህን ምንም ሌላ 2000 ቢሆን 5000 ከዚህ በኋላ ምንም ነገር የማደርገው ነገር የለኝም። ሁለት method አለ። የመጀመሪያው እዚች ጋር ይሄንን click ካደረኩ በኋላ እዚች ጋር እመጣና ይቺ ጥቁሯ የመደመር ምልክት በምትመጣበት ሰዓት ይሄንን double click ማድረግ ብቻ በቂ ነው። Double click ብቻ። Double click የማይሰራልን ከሆነ ደግሞ ወደታች እንጎትተዋለን። አንዳንድ space ኦቹ የተራራቀ ከሆነ መሀከል ላይ ምንም ነገር ከሌለው ለምሳሌ ይሄኛው free ስለሆነ እዚህ ጋር ያለውን ነገር ላይሰራልን ይችላል በ double click ብቻ። ስለዚህ እንደዚህ ጎትተውና በዚህ መልኩ አድርጌ ቁጭ አደርጋለሁ ማለት ነው። እንደዚህ ማድረግ እንችላለን። ይሄኛው ይሄ table አለው፣ ይሄ table ይሄኛው አይቅርታ፣ ይሄኛው border አለ፣ ይሄኛው border የለውም የሚለው ደግሞ ካሳሰባችሁ እሱ ጋር እዚህ ጋር ትመጡና ይሄንን select አድርጋችሁ እዚች ጋር የምታዩት ከነዚህ ምልክቶች ደግሞ እዚህ የ font type ስር ላይ ያለችው ይቺ መታችሁ click ብታደርጓት በዚህ መልኩ ራሱ ይሰራላችኋል ማለት ነው። ስለዚህ ወደ አንድ ቀየር ነው ማለት ይሄ ነው። እሺ ይሄኛውንስ ወደዚህኛው መቀየር ብንፈልግ፣ ይሄንን መልሰን ወደዚህ መቀየር ብንፈልግስ እንዴት ነው የምናደርገው? አሁን ደግሞ እዚች ጋር ልምጣና ይሄንን መነጣጠል ነው የምፈልገው። መነጣጠል የምፈልገውን part select አደርገዋለሁ። Select ካደረኩ በኋላ ቀጥታ እዚች ጋር ከላይ የምታዩቸው part ኦች አሉ። እዚች ጋር formula bar አለ፣ insert አለ፣ page layout የምንለው አለ፣ data አለ። Data ውስጥ data ን click አደርጋለሁ። Data ከገባሁ በኋላ እዚች ጋር የምታዩት text column የምትላለች፣ እሷን select አደርጋለሁ። Select በማደርግበት ሰዓት delimited፣ fixed width የሚል አለ። እኛ የምንመርጠው delimited የሚለውን ነው። Next እለዋለሁ። Next ካልኩት በኋላ እዚህ ጋር የምትለያቸው በምንድን ነው ጽሁፉ የተቀመጠው? እያንዳንዱ ለምሳሌ የልጁ ስም፣ የአባቱ ስምና የአያቱ ስም የተለያዩት በምንድን ነው? Tab ን ተጭኜ ነው space ያደረኩበት ወይስ semicolon ነው ያደረኩት ወይስ comma ነው ያደረኩት ወይስ space ነው? የኔ አጋጣሚ ሆኖ space ስለሆነ space ላይ ነው ዝም ጋር select የተደረገው። Space ላይ ካልሆነ space በ space አደርገዋለሁ ማለት ነው። በ space አደርገዋለሁ ከ F2 እዚህ ጋር ያለው አንዱ ሴል ከሌላው ጋር በሚለይበት ማለት ነው። እሱን ካደረግኩ በኋላ ይችኛይቱን እንደዚህ ልናጠፋው እንችላለን። አንዳንድ ጊዜ የማናጠፋም ከሆነ የሚያመጣልን ከሆነም ችግር የለውም። ይሄኛው በዚህ መልኩ ካጠፋ በኋላ select እናደርገዋለን። ይሄው እንደምታዩት በዚህ መልኩ ለይቶ አምጥቶልኛል። ይቺ እዚህ ጋር የምታዩት ይቺ destination የምትለዋ ቦታ ነው። የት ቦታ ነው እንዲደረግልህ የምፈልገው? አሁን ያለው ይሄው I2 ላይ ነው። I2 ላይ ነው። ሁለተኛው column ነው መነሻው ማለት ነው። ራሱ ላይ ነው replace እንዲያደርገው የምትፈልገው ወይስ ሌላ ቦታ እንዲሄድ? ለምሳሌ እኔ ይሄኛው ለማስተማሪያ ስለሆነ እንዳለ ይቀመጥና ይህንን አጥፍቼ እዚች ጋር የምፈልጋትን ሴል ሄጄ እዚህ ከጎኑ ነው እንዲያደርገኝ የምፈልገው ወይ ደግሞ እዚች ጋር select አደርገዋለሁ። K2 ላይ ይሁን፣ ከ K2 ይጀምርና የልጁ ስም እዚህ የአባቱ ስም ከዛ በዚህ መልኩ ይሁን የሚለውን መረጥኩኝ። ከዚህ ይሄንን select ሳደርገው ይሄው እዚህ ጋር እንደምታዩት ማለት ነው። አፎን እዚች ጋር የሳትኩት ነገር አለ። መርሃባ። እዚህ ጋር ያው እንደምታዩት ይሄኛው ሌላ ነገር እዚህ ጋር እንደምታዩት ይሄ እዚህ ጋር የሚታየው እዚህች ቦታ ላይ የሚታየው delimited ካለ በኋላ እነዚህ ጋር የምናያቸው ፎርሙላዎች ናቸው። ምክንያቱም እዚህ ጋር በፎርሙላ ነበር የቀየርኩት ወደ ቁጥር ስላላመጣሁት ነው። እዚህ ጋር መጀመሪያ ላይ እንደሰራሁት ፎርሙላዎችን ብቻ ያስቀመጠብኝ ማለት ነው።
ስለዚህ ምንድነው የማደርገው? ይሄንን ልጨርሰውና ላሳያችሁ። እንደዚህ ሳደርገው ይሄ በራሱ አመጣው፣ ራሱ ላይ ስለመረጥኩት ነው። ቦታ ካደረኩለት ይቀይረዋል። ስለዚህ ይሄንን መጀመሪያ ኮፒ አደርግና ወይ ደግሞ እዚሁ ራሱ ላይ ኮፒ አድርጌ መልሼ ራሱ ላይ paste አደርገዋለሁ። Paste ሳደርገው ግን normal paste ሳይሆን የማደርገው ይቺ ቁጥር 1 2 3 ያላት ማለት ነው። በእንትኑ ላይ system ኡ ላይ በምንመጣበት ሰዓት value only ምናምን ያስገባል። እዚች ጋር እንደምታዩት ቁጥር ብቻ ስታደርጉ value የምትላለች እሷን ነው የምንነካው። እሱን ስናደርግ ይኸው እዚህ ጋር እንደምታዩት ስሙ ነው የሚመጣው፣ ፎርሙላ የለውም ማለት ነው። መጀመሪያ እንደነበረው ፎርሙላ የለውም። ስለዚህ ይሄንን ካደረኩ በኋላ በዚህ መልኩ select አደርጋለሁ። መልሼ እዚህ column text column የምንለው አለ። Delimit እዚህ ጋር በምንገባበት ሰዓት ይኸው እንደምታዩት ከስር ስሙን ብቻ መጣልኝ አሁን ማለት ነው። ፎርሙላው መጀመሪያ ያደረኩት ፎርሙላውን ስላላጠፋሁት ነው በሱ ልክ ያደረገው ማለት ነው። ስለዚህ ይሄንን next እለዋለሁኝ። እዚህ ጋር ከመጣሁ በኋላ ይኸው እንደዚህ ለያይቶ አስቀምጦልኛል። Space አለው። በ space ኡ አማካኝነት ነው የሚለየው ብሏል። እሺ ብያለሁ፣ ተስማምቻለሁ። የልጁ ስም እዚህ ጋር እንደምታዩት በዚህ መልኩ መጣ። እዚህ ጋር የአባት ስም፣ እዚህ ጋር የአያት ስም አድርጎ ነው ያመጣልኝ። Next እላለሁኝ። ቦታ select አደርግለታለሁ። ቦታ እራሱ ላይ ካደረኩት ይሄንን ቀጥታ የምነካው ከሆነ መጀመሪያ ያለውን አጥፍቶ ነው replace የሚያደርገው ማለት ነው። እኔ ግን እንደዛ እንዲሆን ስለማልፈልግ እዚችኛይቱ ጋር አደርገዋለሁ። K2 ላይ ይሆንልኝ። ከ K2 ጀምረህ L እና M ላይ አድርግልኝ፣ KLM ላይ አድርግልኝ አልኩት። ይኸው ከዚህ ይሄንን finish በምልበት ሰዓት እዚህ ጋር እንደምታዩት በዚህ መልኩ ሆኖ ቀየረልኝ፣ ነጣጠለልኝ ማለት ነው። ይኸው እነዚህም በዚህ መልኩ አድርጌ መጠቀም እችላለሁ። አሁን ባላህ ፍቃድ ይህንን እንደዚህ አድርገን መጠቀም እንችላለን። ለመለያየትም ይሄ ነው። እንደገና ደግሞ ይሄኛውን በአንድ ለማድረግም አሁን ያሳየኋችሁን system ከተጠቀማችሁ በአላህ ሱብሓነሁ ወተዓላ ፍቃድ ይቀላችኋል ማለት ነው። ቪዲዮ እንዳይበዛ ለዛሬ እዚህ ላይ ይብቃኝና ሌሎችን በ system ኡ ጋር የተያያዙ ነገሮችን ጥያቄዎች ካሏችሁ እንደዚህ ቢያንስ በአካል ባንገናኝም እንደዚህ ቀርበን በቪዲዮ ያሉትን ነገሮች እንድንማማር ጥያቄ ጠይቁኝ። ኢንሻአላህ record እያደረኩኝ እለቅላችኋለሁ እኔም ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።